Hello፣
እየመጣ ነው?
ያው ስራ እየመጣሁ። ልጆች ምን ሆኑ ነው ያልከኝ?
ና።
ምንድን ነው ያሉ?
ምንም አይደለም።
ልጁ እሷ የት ናት?
ፖሊስ ጣቢያ ነች።
ፖሊሶቹን መግደል ብርቅ ነው እንዲህ ብላቸዋለች የሚባል ይሄ
የፊልሞች የቤት ሰራተኞች ላይ effect እንደሚፈጥሩ መታወቅ መቻል አለ።
በማንስ ድምጽ ነው ከዚህ በኋላ የሚረጋጉት እነዚህ?
እንጃ ወላድ ይፍረድ፣ በቃ ወላድ ይፍረድ ነው የምለው።
እንጃ ወላድ ይፍረድ፣ በቃ ወላድ ይፍረድ ነው የምለው። የወላድ መሀን አረገቻት።
በማንስ ድምፅ ነው ከዚህ በኋላ የሚረጋጉት እነዚህ? ማንስ ቢመክራቸው፣ ማንስ ቢያጽናናቸው ነው ከእነዚህ አይነት ጭንቀታቸው የሚወጡት፣ ህመማቸው የሚወጡት? ከዚህ ይሄ እንደዚህ አይነት ክደት ከደረሰባቸው በኋላ ከማን ጋር ነው የሚኖሩት? ምን አይነት ሰውስ ነው የሚሆኑት? ነው ያመኛል፣ እቃወማለሁ። ሁላችንም ለእነዚህ ልጆች ልንቆምላቸው ይገባል። ይህ እንዳደረጉትም ተገቢው ፍርድ ማስተማሪያ የሚሆን ቅጣት ሊቀጡ ይገባል።
ከባድ እኮ ነው። በቢላ ታርደውላ ልጆችን አንሳ አርዳ አልጋ ላይ አድርጋ ብርድ ልብስ አልብሳ የምትሄድ ሰው፣ ከዛም ፖሊስ የምታመጠቁ ኤሬ ምን ያክል የጭካኔ ጥግ ነው። እኔ አላቅም ወላሂ። የሰው ልጅ በቀጥታ ወደ አውሬነት ምንም አይነት ሳይኖር በቃ ትራንስፎ ቀጥታ ወደ አውሬነት ተቀየረ ልበል አላውቅም። ባካችሁን ሰራተኛዎች፣ ግፍ ሊደርስባችሁ ይችላል። በደል ሊደርስባችሁ ይችላል። አንዳንድ ሰዎች ዙልምን ሊሰሩ ይችላሉ። ነገር ግን አማራጮች ብዙ ናቸው። እዚህ እንድንደርስ አይጋብዝም። ህፃናቶችን እንድንገል አያደርግም። ውጡ፣ መውጣት ትችላላችሁ። ውጡና በጨርቃችሁ ጫፍ ለምናችሁ ብሉ። ስራ ባሰሩ ተውት። ወላሂ እንደ አይነት ህፃናቶችን ግን አትግደሉብን። ያ አላህ፣ ይሄ ለኢትዮጵያ ህዝብ ትልቅ ሀዘን ነው። ለኢትዮጵያ ህዝብ ትልቅ መርዶ ነው። ለኢትዮጵያ ህዝብ ትልቅ ቁስል ነው። እንዴ!
የቤት ሰራተኛ ላይ ከምንም በላይ ደግሞ መጠርጠር ያለብን፣ መገመት ያለብን ነገር ለረጅም ጊዜ የፊልሞች የቤት ሰራተኞች ላይ effect እንደሚፈጥሩ መታወቅ መቻል አለ። ፊልሞች ደግሞ ቀኑ ሙሉ ነው የሚለቀቅላቸው። መታወቅ ያለበት ቀኑ ሙሉ ፊልም እያዩ የሚውሉት ቤት ሰራተኛ ቤተሰቦች ወደ ስራ ሄደዋል። ስለዚህ ቀኑ ሙሉ የሚመለከቷቸው፣ በጣም ቀኑ ሙሉ effect የሚያደርጓቸው የወንጀል ፊልሞች ናቸው። እድሜ ለቃና፣ የቃና በጣም ትልቅ የሆነ አስተዋጽኦ እንዳለበት እኔ በግሌ ከዚህ ውጭ የምገምተው የምጠረጥረው ነገር የለም። ያው
ህፃናትን የሚያርዱ፣ ነፍሰ ጡሮችን የሚያርዱ፣ እናትን ከልጅ ፊት የሚያርዱ፣ ሚስትን ከባል ፊት የሚያርዱ እነዚህ